بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه. أما بعد، السلام عليكم ورحمة الله وبركاته. ሰላም ጤና ይስጥልኝ። እንደምን ውላችኋል? እንደምን አድራችኋል? አላህ ስብሓነሁ ወተዓላ በኸይር ላይ የምንሰበሰብ፣ ለደግ የምንሰበሰብ፣ አላህ ስብሓነሁ ወተዓላ ሁሌም ለሰላም በሰላም በጤና የምንሰበሰብ ያድርገን። አላህ ስብሓነሁ ወተዓላ ተናጋሪውንም ሰሚውንም የምንጠቀም ያድርገን። ያ ዘል ጀላሊ ወልኢክራም ያ ረበል ዓለሚን። እንደሚታወቀው ነቢያችን ሰለላሁ ዐለይሂ ወሰለም ሁሉን ነገር አስተምረውናል። በቤታችን ውስጥ እንዴት መኖር እንዳለብን፣ ከሰዎች ጋር እንዴት መኖር እንዳለብን፣ ከማህበረሰቡ ጋር በአጠቃላይ እንዴት መኖር እንዳለብንና ምን አይነት ሰዎች መሆን እንዳለብን፣ ስነ ምግባራችን ምን አይነት መሆን እንዳለበት አስተምረውናል ሰለላሁ ዐለይሂ ወሰለም። ይህ ደግሞ ከሰሓባ ረዲየላሁ ዐንሁም ወአርዳሁም ተላልፎልናል። አላህ ስብሓነሁ ወተዓላ ተጠቃሚ ያድርገንና። አቡ ሰዒድ አልኹድሪ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? أكمل الناس إيمانا أحاسنهم أخلاقا الموطؤون أكنافا الذين يألفون ويؤلفون ولا خير في من لا يألف ولا يؤلف ብለዋል ሰለላሁ ዐለይሂ ወሰለም። ተመልከቱ፣ በዚህ ሐዲስ ውስጥ ነቢይ ሰለላሁ ዐለይሂ ወሰለም ኢማናቸው የተሟላ እነማን ናቸው ለሚለው መልስ ሰጥተውናል። ኢማናቸው የተሟላ የሆነላቸው እነማን እንደሆኑ አስተምረውናል። ሰለላሁ ዐለይሂ ወሰለም ምን ብለዋል? أكمل الناس إيمانا أحاسنهم أخلاقا። ኢማናቸው የተሟላላቸው የሚሆኑት ስነ ምግባሮቻቸው ጥሩ የሆኑት ናቸው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እናም በዚህ ሐዲስ ውስጥ ነቢይ ሰለላሁ ዐለይሂ ወሰለም ኢማናቸው የተሟላ የሆነላቸው አላህ ሱብሓነሁ ወተዓላ ዘንድ እጅግ ተወዳጅ የሆኑት እነዚህ ስነ ምግባሮቻቸው ጥሩ የሆኑት ናቸው ማለት ነው። እንደሚታወቀው ዲናችን ከሚያጠቃልለው አበይት ነገሮች መካከል አንዱ ዒባዳ ብቻ ሳይሆን ስነ ምግባርን ነው። ነቢይ ሰለላሁ ዐለይሂ ወሰለም ኢንሻአላህ በሚቀጥሉት የተለያዩ ሐዲሶች ውስጥ ምን ያህል ስነ ምግባር እጅግ አስፈላጊ በህይወታችን ውስጥ እንደሆነ ነቢይ ሰለላሁ ዐለይሂ ወሰለም ያስረዱንን እነዚህን ሐዲሶች ለመመልከት እንሞክራለን ኢንሻአላህ። እናም በዚህ ሐዲስ ውስጥ እንመለከታለን ነቢይ ሰለላሁ ዐለይሂ ወሰለም ኢማናቸው የተሟላላቸው ወይ ደግሞ ኢማናቸው የተሟላ የሆኑት ስነ ምግባሮቻቸው ጥሩ የሆኑት ናቸው ብለዋል ነቢይ ሰለላሁ ዐለይሂ ወሰለም። አልሙወጣኡነ አክናፋ። ነቢይ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ውስጥ ምን ብለዋል? الموطؤون أكنافا وهم الذين جوانبهم وطيئة لينة يتمكن فيها من يصاحبهم ولا يتأذى بهم። እነዛ ሰዎች ሰዎች ጋር በሚኖሩበት ጊዜ ብትጎዳኛቸው፣ ማለትም ደግ ስነ ምግባር ያላቸው ሰዎች ብትጎዳኛቸው፣ ጓደኛ ብትሆንላቸው፣ ከነሱ ጋር ብትኖር፣ ከነሱ ጋር ብትሄድ፣ ከነሱ ጋር ብትመጣ፣ ከነሱ ጋር ብትቀላቀል ምን አይነት ሰው እንደሆኑ ስነ ምግባራቸው አንተ አይተህ ልትረዳቸው የምትችለው ይሆናል ማለት ነው። እናም እነዚህ ሰዎች እጅግ ሩህሩህ የሆኑ፣ የራሩ፣ ለሰዎች የሚራሩ፣ እጅግ ደግ የሆኑ ሰዎች፣ አብሯቸው የሚጎዳኛቸው ሰዎች በእነሱ ምንም አይነት ጉዳት የማይደርስበት፣ ለሰዎች ጉዳት የማያስቡ፣ እንደውም ያንተን ደግ ስራ የሚወዱልህ፣ አንተ የምታደርገውን ቆንጆ ስራዎች የሚወዱልህ፣ በዚያ ላይ የሚያበረታቱ ሆነው ታገኛቸዋለህ። በዚያው መጠን ደግሞ ሰው ሆኖ የማይሳሳት የለም። ብትሳሳት ስህተትን የሚያልፉልህ፣ ስህተትን የሚያልፉልህ። አላህ ስብሓንሁ ወተዓላ፣ ከአላህ ስብሓንሁ ወተዓላ ባህሪዎች መካከል አንዱ ምንድን ነው? አልዓፉው፣ አልረሒም፣ አልገፉር። አላህ ስብሓንሁ ወተዓላ ይህ ነው ባህሪው። እናም ከነዚህ ባህሪዎች፣ ከአላህ ስብሓንሁ ወተዓላ ባህሪዎች እኛም እንወስዳለን። አላህ ስብሓንሁ ወተዓላ መሃሪ ነው፣ ሩህሩህ ነው። እናም እነዚህ ሰዎች ቢሳሳቱ፣ አንተ ብትሳሳት ይምሩሃል፣ ይቅር ይሉሃል። እንደዚህ አይነት ባህሪ ያላቸው ናቸው ማለት ነው። እነዚህ ደግ ስነ ምግባር የያዙት፣ ደግ ስነ ምግባር ያላቸው የምንላቸው ይሄ ነው ማለት ነው። አንዱ አብረው የሚያጠቃልሉት ነገር። እናም ከዛ በኋላ አለዚነ የእለፉነ ወዩእለፉን፣ አለዚነ የእለፉነ ወዩእለፉን ያዕኒ የእነሱነ ቢናሲ ወየእነሱ ናሱ ቢሂም ወዩሕቡሁም ወዩሕቡነ ሱሕበተሁም ወየተቀረቡነ ሚንሁም። እናም እነዚህ ሰዎች አንተ ከነሱ ከሰዎች ጋር ሲሆኑ እነዚያን ሰዎች በቀላሉ የሚግባቡ፣ በቀላሉ የሚረዱ፣ ሰዎችም እንደዚያው በቀላሉ የሚረዷቸው ናቸው። እናም እነዚህን ደግ ደግ ባህሪ የያዙት ወየተቀረቡነ ሚንሁም፣ አላህ ስብሓነሁ ወተዓላ የሚወደውን እነዚህን ደግ ባህሪዎች እነሱ ያንጸባርቁታል በዚህ አይነት መልኩ ማለት ነው። የእለፉነ ወዩእለፉን፣ አብረሃቸው ስትሆን ወዲያው ነው የምትግባባቸው። እነሱም ወዲያው ይግባቡሃል፣ አንተም ወዲያው ትግባባቸዋለህ። በቀላሉ ከነሱ ጋር መኖር ትችላለህ፣ መሆን ትችላለህ። ከነሱ ጋር ብትሆን የሚደብርህ አይነት አይደለም። እነሱ የሚቀፉ አይደሉም ማለት ነው። ባጭሩ አነጋገር ሰው አይቀፋቸውም፣ ሰዎችንም አይቀፉም። ልዩ የሆኑ ናቸው ማለት ነው። ወኢን አብገደሁም ኢለላሂ አልመሻኡነ ቢነሚማ። እነዚህ እንግዲህ ሌሎች አሉ ከነሱ ተቃራኒ የሆኑ። እናም አላህ ስብሓነሁ ወተዓላ እነዚህን ሰዎች ይህንን ልዩ የሰጣቸውን ባህሪ አንተ አይተህ ወዲያው የምትረዳውና የሚስማማ ሆነው ታገኛቸዋለህ። ወላ ኸይረ ፊ መን ላ የእለፉ ወላ ዩእለፍ። ነገር ግን ሰዎች በቀላሉ ከነሱ ጋር መግባባት የማይችሉትን፣ ከነሱ ጋር መሆን የማይችሉትን፣ እነሱን በቀላሉ መልመድ የማይችሉ ሰዎችን፣ የማይለመዱ ሰዎችን፣ ማለትም የሚደብሩ ሰዎችን አላህ ስብሓነሁ ወተዓላ ነቢ ሰለላሁ ዐለይሂ ወሰለም ላ ኸይረ ፊህም ብለዋል። በእነዚህ ኸይር የላቸውም ብለዋል ነቢይ ሰለላሁ ዐለይሂ ወሰለም። እናም ይሄንን የመሰለ ጥሩ ስነ ምግባር ልንይዝ ይገባናል ማለት ነው። ነቢይ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ عن أبي ثعلبة الخثني رضي الله عنه أو الخشني رضي الله عنه قال: قال رسول الله صلى الله عليه وسلم: إن أحبكم إلي وأقربكم مني في الآخرة محاسنكم أخلاقا، وإن أبغضكم إلي وأبعدكم مني في الآخرة مساويكم أخلاقا، الثرثارون المتفيهقون المتشدقون ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ልብ በሉ ይህንን ሐዲስ። ምን ይላሉ ነቢ ሰለላሁ ዐለይሂ ወሰለም? በእኔ እጅግ እኔ የምወዳቸው፣ በእኔ ዘንድ ተወዳጅ የሆኑት ይላሉ ነቢ ሰለላሁ ዐለይሂ ወሰለም፣ የውመል ቂያማ ከኔ ቅርበትም የሚያገኙት፣ ነቢ ሰለላሁ ዐለይሂ ወሰለም ምን ይላሉ? የምወዳቸውና ከኔ ቅርበት የውመል ቂያማ የሚያገኙት ማን ናቸው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። አሓሲኑኩም አው መሓሲኑኩም አኽላቃ፣ ስነ ምግባሮቻቸው እጅግ ጥሩ የሆኑት ናቸው ብለዋል ሰለላሁ ዐለይሂ ወሰለም። ወኢነ አብገደኩም ኢለየ ወአብዓደኩም ሚኒ ፊል አኺራ መሳዊኩም አኽላቃ፣ የውመል ቂያማ ከኔ የሚርቁትና የሚጠሉ እምጠላቸውና ከኔ የውመል ቂያማ የሚርቁት ከኔ የሚርቁት ማን ናቸው ብለዋል? ስነ ምግባሮቻቸው ብልሹ የሆኑት ናቸው ብለዋል ሰለላሁ ዐለይሂ ወሰለም። ስለዚህ ወንድሞቼ ስነ ምግባሮቻችንን ማሳመር ከዲን መሆኑን ማወቅ ግድ ይለናል ማለት ነው። ምን አሉ በሐዲሱ መጨረሻ ላይ? አተርታሩነ አልሙተፈይሂቁነ አልሙተሸዲቁን ብለዋል ነቢ ሰለላሁ ዐለይሂ ወሰለም። እናም በዚህ ሐዲስ ውስጥ ምን ብለዋል? አተርታሩን አልሙተፈይሂቁነ አልሙተሸዲቁነ ብለዋል። ምን ማለት ነው? እስቲ እነዚህን ቃላቶች እንመልከታቸው። እነዚህ ቃላቶች አተርታሩን ማለት أي الذين يكثرون الكلام تكلفا وتشدقا والثرثرة كثرة الكلام وترديده። እንግዲህ እነዚህ አተርታሩን የተባሉት ወረኞች ማለት ነው። ወረኞች፣ ወሬ የሚያበዙ፣ ሆን ብሎ ወሬ የሚያበዙ፣ ወሬያቸው ብዙ የሆነ የማያልቅ ወሬ ያላቸው ናቸው። ነስአሉላህ ሰላመተ ወልዓፊያ። አላህ ስብሓነሁ ወተዓላ አፊያ ይበለን፣ ነጃ ይበለን ከዚህ አይነት መጥፎ ስነ ምግባር፣ ዝም ብሎ የማይረባ ዝባዝንኬ ከማውራት አላህ ስብሓነሁ ወተዓላ የሚርቁ ያድርገን። አልሙተፈይሂቁን أي الذين يتوسعون في الكلام ويفتحون به أفواههم ويتفصحون فيه። አልሙተፈይሂቁን የሚለው እነዚያ ንግግራቸው እጅግ ብዙ የሆነ ማለቂያ የሌለው አፎቻቸውን የሚከፍቱበት እንደገና ደግሞ መዝናኛ የሚያደርጉት ወሬን። ነስአሉላህ አልዓፊያ። ሙእሚን ጊዜው ዝም ብሎ በተራ ነገር አያልፍም። ሙእሚን ጊዜውን የሚያሳልፈው በኢባዳ ነው። ሙእሚን ማንኛውንም ጊዜ በከንቱ አያሳልፈውም። ጨዋታውን እራሱ ቢቀልድ ስርዓት ይዞ ነው የሚቀልደው። ምክንያቱም የነቢይ ሰለላሁ ዐለይሂ ወሰለም ተከታይ ነውና ነቢይን ሰለላሁ ዐለይሂ ወሰለም የሚከተል ሰው ሁለ ስነ ምግባሩን ያሳምረዋል። ጨዋታው ራሱ ሐቅ ነው። ይቀልዳል፣ ይጫወታል፣ ግን ከሐቅ አይወጣም። ስርዓቱን ከስርዓት አልባም አይሆንም። አልሙተሸዲቁንስ ምን ማለት ነው? አለዚነ የተከለሙነ ቢአሽዳቂሂም ወየተቀዓሩነ ፊ መኻጠበቲሂም። እነዚህ ደግሞ እጅግ ስነ ምግባራቸው ብልሹ የሆኑ እነዛ የሚናገሩትን በሙሉ አፋቸው ያለ እፍረት የፈለጉትን ነገር ወሬ የሚነዙ ማለት ነው። እናም በሌላ ሐዲስ ውስጥ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? አላ ኡኽቢሩኩም ቢኺያሪኩም፣ ከናንተ ምርጦቹን አልነግራችሁም እንዴ? በላጮቹን አልነግራችሁም እንዴ? ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ቃሉ በላ ያ ረሱለላህ። ሰሓባ ምን አሉ? ኧረ አዎ ትክክል ያ ነቢ ያ ረሱለላህ ንገሩን አሉ። ምን አሉ? ቃሉ በላ ያ ረሱለላህ አለዚነ ኢዛ ረአው ذكر الله تعالى ثم قال الذين إذا رؤوا ذكر الله تعالى። سبحان الله። እነዚህ ልዩ የሆኑት እነዚያ ምርጥ የሆኑት ማን ናቸው? እስቲ ንገሩን ያ ረሱላላህ ብለው ሰሃባ በጠየቋቸው ጊዜ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ነቢ ሰለላሁ ዐለይሂ ወሰለም ቸው እነዚያ ስታቸው አላህን ስብሓነሁ ወተዓላ የምታወድስ ሆነ ራስን ታገኛለህ። ሱብሓነላህ ትላለህ። ምርጥ በመሆናቸው አላህን የሚያስታውሱ ሆነው ታገኛቸዋለህ። ثم قال ከዚያም ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? አላ ኡኽቢሩኩም ቢሽራሪኩም፣ እነዚያ መጥፎቹንስ አልነግራችሁም እንዴ ብለው ጠየቁ ሰሓባን ረዲየላሁ ዐንሁም። እነዚያ መጥፎቹ ደግሞ አልመሻኡነ ቢነሚመቲ አልሙፍሲዱነ በይነ አልአሕበቲ አልባጉነ ሊልበራኢ አልገአነት። አው እጅግ እኔም አንቺም አንተም ወንድምና እህቴ ልንጠነቀቀው የሚገባ ጉዳይ ነው። ይሄ እጅግ በጣም የሚያስፈራ ጉዳይ ነው። ነቢ ሰለላሁ ዐለይሂ ወሰለም እዚህ ጋር የሚነግሩን ማለት ነው። የቅድሙን ተጠንቅቀን ደግነትን መፈለግ አለብን። ጥሩ ሰው መሆንን ራሳችንን ማስለመድ አለብን። ጥሩ ስነ ምግባር መላበስን ራሳችንን ማስለመድ አለብን። እንደዚያ ሁሉ አሁን ነቢይ ሰለላሁ ዐለይሂ ወሰለም ምን አሉ? አላ ኡኽቢሩኩም ቢሽራሪኩም፣ ከእናንተ ውስጥ ሸረኞቹን አልነግራችሁም እንዴ? መጥፎዎቹን አልነግራችሁም እንዴ? ብለው ነቢይ ሰለላሁ ዐለይሂ ወሰለም መጥፎ የሆኑት ማን እንደሆኑ፣ ሸረኞች፣ መጥፎች፣ እጅግ አስጠይ የሆኑት ማን ናቸው ብለው ነው ነቢይ ሰለላሁ ዐለይሂ ወሰለም ያስቀመጧቸው። አልመሻኡነ ቢነሚማ፣ ሰውን በማጣላት፣ ወሬ በመንዛት፣ ያን ከዚህ ወሬ ወስደው ወደዚያ በመናገር ሰዎችን ለማጣላት ሆን ብለው ወሬ የሚያናፍሱት፣ በሰዎች መካል አልመሻኡነ ቢነሚመት ልሙፍሲዱነ በይነ አልአሕባ፣ ጓደኞችን ወዳጆችን የሚያጣሉት ናቸው ብለዋል። ያ አላህ፣ አላህ ነጃ ይበለን፣ አላህ ነጃ ይበለን። ወንድሞቼ፣ ከዚህ አይነት መጥፎ ስነ ምግባር ከሚርቁት አላህ ሱብሓነሁ ወተዓላ አድርጎ ይከትበን። እናም እነዚህ እጅግ በጣም መጥፎ ስነ ምግባር የተላበሱት ባህሪያቸውን ያበላሽባቸዋል፣ ስራቸውን ያበላሽባቸዋል። ምክንያቱም የሰራውን ሐሰና ለሰው ሊሰጥ እየተዘጋጀ ነው ማለት ነው። ይሰግዳል፣ ይጾማል፣ ትሰግዳለች፣ ትጾማለች። ነገር ግን ታማለች፣ ሰውን በሐሜት ወዲህ ወዲያ ትላለች፣ ወዲህ ወዲያ ይላል። ይሄ ደግሞ ያማኸውን ሰው ወይ ደግሞ ያማሽውን ሰው ይቅርታ የማትጠይቅ ከሆነ የውመል ቂያማ ስትመጣ፣ አዎ፣ ሐሰናትህን ይወስድብሃል። ሐሰናትሽን፣ ደጎቹን ስራዎችሽን ይወስድብሻል። ምክንያቱም አላህ ስብሓንሁ ወተዓላ ፍትህ ነው። ሰዎችን እንደ ስራዎቻቸው ይመነዳቸዋልና ጀለ ፊ ዑላህ። እናም ወንድሞቼ፣ ከነዚህ መጥፎ ስነ ምግባራት በተቻለን መጠን ተጠንቅቀን ልንርቃቸው ይገባናል ማለት ነው። ነቢይ ሰለላሁ ዐለይሂ ወሰለም በእነዚህ ሐዲሶች ውስጥ እጅግ እጅግ በጣም ልንጠባበቅና ልንሰራበት የሚገባንን ደጉን ስነ ምግባር፣ በደግ ስነ ምግባሮች ላይ እንድንበረታታ የሚረዳን ሐዲሶች ናቸው የነገሩን። ወደ እሳቸው ለመቅረብ አትፈልግም? ነቢን የማይወድ የለም። ሙእሚን ሆኖ ሙስሊም ሆኖ ሙእሚን ሆኖ ሁሉም ነቢይን ይወዳቸዋል ሰለላሁ ዐለይሂ ወሰለም። ታዲያ ለነሳቸው ላይ መቃረብ አትፈልግም? አትፈልጊም? እፈልጋለሁ። ትፈልጊያለሽ፣ ትፈልጋለህ። እናም ለነቢይ ሰለላሁ ዐለይሂ ወሰለም ቅርበት፣ ከሳቸው የውመል ቂያማ ቅርበት ለማግኘት የእሳቸውን ባህሪ፣ የእሳቸውን ስነ ምግባር መላበስ አለብን። እሳቸው የሚወዱትን፣ አላህና ስብሓንሁ ወተዓላ እሳቸው የሚወደውን መስራት አለብን ማለት ነው። እናም ነቢይ ሰለላሁ ዐለይሂ ወሰለም የሚጠቅሙንን ሁሉ ነግረውናል። ሰለላሁ ዐለይሂ ወሰለም ወደዚህ የሚያቃርቡንን ሁሉ አስተምረውናል። ምን አሉ ለእብኒ አባስ ረዲየላሁ ዐንሁማ? አንድ ቀን ከነቢ ጋር ሰለላሁ ዐለይሂ ወሰለም ከኋላቸው ተፈናጦ እየሄደ እያለ የሆነ ቀን ነቢ ሰለላሁ ዐለይሂ ወሰለም ከሳቸው ኋላ ተፈናጥጬ ነበርኩኝ ይላል። ከዚያም እሳቸው አንተ ልጅ ሆይ፣ ተመልከቱ፣ ያ ጉላም ኢኒ ኡዓሊሙከ ከሊማት አሉት እብኑ አባስን። ልጅ ነው ገና በጣም ወጣት፣ ምናልባት የ10 ዓመት፣ ምናልባት የ10 ዓመት ወይ ደግሞ የ8 ዓመት ወይ ደግሞ እዛ አካባቢ። ተመልከቱ። ይሄንን ሐዲስ እብኑ አባስ ረዲየላሁ ዐንሁማ በልጅነታቸው ነው ሐፍዘው ለእኛ ያስተላለፉልን ረዲየላሁ ዐንሁማ። እብኑ አባስ ረዲየላሁ ዐንሁ ምን ብለዋል? يا غلام إني أعلمك كلمات احفظ الله، احفظ الله يحفظك። አላህን ሱብሓነሁ ወተዓላ ተጠባበቀው፣ አላህን ሱብሓነሁ ወተዓላ ነቢ ስ ሰለም ምንድን ያሉት? ከዛ በፊት የሚጠቅሙህን ነገሮች አላስተምርህም እንዲህ አሉት ሰለላሁ ዐለይሂ ወሰለም። ነቢ ስ ሰለም ምን አሉት? ያ ጉላም፣ አንተ ልጅ ወይ፣ ተመልከቱ፣ ቆንጆ ንግግር፣ ረጋ ባለ ንግግር፣ ልብ ብሎ እንዲያዳምጥ የሚያደርገው ንግግር። አንተ ልጅ ሆይ إني أعلمك كلمات፣ የማስተምርህ ነገሮች አሉ፣ የማስተምርህ ቃላቶች አሉ፣ ደግ የሆኑ የሚጠቅሙ ቃላቶችን አላስተምርህም እንዲህ አሉት ነቢይ ሰለላሁ ዐለይሂ ወሰለም። አላህን ጠብቀው ሱብሓነሁ ወተዓላ፣ ድንበሩን ጠብቀው፣ ማለትም ትእዛዝ አላህ ሱብሓነሁ ወተዓላ ያዘዘውን ትእዛዙን ስራበት፣ አላህ ሱብሓነሁ ወተዓላ ከከለከለው ተከልከል ማለት ነው። إني أعلمك كلمات احفظ الله يحفظك። እንደዛ ካደረክ ደግሞ አላህ ስብሓንሁ ወተዓላ የሚያዘውን የምትሰራበት ከሆነ፣ እሱ የሚከለከለውን ከተከለከልክ አላህ ስብሓንሁ ወተዓላ ምን ያደርግልሃል? ይጠብቅሃል። አላሁ አክበር። አላህን ስብሓንሁ ወተዓላ ድንበሩን ጠብቀው። احفظ الله يحفظك፣ احفظ الله تجده تجاهك። አላህን ስብሓንሁ ወተዓላ ድንበሩን ጠብቅ። ይኸውንን በትእዛዙ በአላህ ስብሓንሁ ወተዓላ በትእዛዝ በመስራት እሱ ከከለከለው በመከልከል ከሰራህ ፊት ለፊትህ ታገኘዋለህ አላህን ስብሓንሁ ወተዓላ። እሱ ይመራሃል ማለት ነው። አላህ ጀለ ፊ ዑላህ አላህ ስብሓንሁ ወተዓላ ይመራሃል። ከዛስ ወኢዛ ሰአልተ ፈስአልላህ፣ ከጠየክ አላህን ስብሓንሁ ወተዓላ ጠይቅ። አላሁ አክበር፣ አላሁ አክበር። ልብህ ከአላህ በአላህ ላይ የተንጠለጠለ፣ የአላህን ስብሓንሁ ወተዓላ ቸርነት ያወቀ፣ ከሱ ራሕመት የማይርቅ፣ ሙጥኝ ብሎ አላህን ስብሓንሁ ወተዓላ ሁሌ የሚለምን ልብ አለህ ማለት ነው። እንደዛ ካደረክ ከጠየክ አላህን ጠይቅ። ፈኢዛ ሰአልተ ፈስአልላህ ወኢዛ እስተዐንተ ፈስተዒን ቢላህ። ከታገዝክ ወይ ደግሞ እገዛን ከፈለክ በአላህ ስብሓንሁ ወተዓላ ታገዝ። ያ አላህ ያ ሙዒን በል፣ ያ ሙዒን፣ ያ ከሪም፣ ያ ረቢ እርዳኝ ብለህ ሁሌ አላህን ስብሓንሁ ወተዓላ ትመኛለህ። ለዚህም ነው ኢያከ ናዕቡዱ ወኢያከ ነስተዒን እንላለን በሰላታችን ውስጥ በሱረቱ ልፋቲሓ። ወኢዛ እስተዐንተ ፈስተዒን ቢላህ፣ ኢያከ ናዕቡዱ ወኢያከ ነስተዒን። አላህን ስብሓነሁ ወተዓላ እገዛውን እንጠይቀዋለን፣ እንመኛለን፣ እንፈልጋለን ከአላህ ስብሓነሁ ወተዓላ። ፈዕለም አሉት ነቢ ሰለላሁ ዐለይሂ ወሰለም፣ እወቅ አንተ ልጅ፣ ህዝቦች ሁሉ አንተም በሆነ ነገር ላይ ለመጥቀም ቢሰበሰቡ አላህ በጻፈልህ፣ አላህ ስብሓንሁ ወተዓላ በወሰነልህ ነገር እንጂ አይጠቅሙህም አሉት ነቢይ ሰለላሁ ዐለይሂ ወሰለም። ተመልከት፣ በዚች ምድር ላይ የሚገኙ ሰዎች ሁሉ ሊጠቅሙ ቢሰበሰቡ አላህ ስብሓንሁ ወተዓላ በጻፈልህ፣ አላህ በወሰነልህ ነገር እንጂ ሊጠቅሙ አይችሉም። እና ሁሌም ሙጥኝ ማለት ያለብህ በአላህ ነው። እገዛም መጠየቅ ያለብህ ከአላህ ነው። አላህ ስብሓነሁ ወተዓላ ከሚያግዛቸው ከሚጠቅማቸው ያርገንና ህዝቦች ሁሉ አንተም በሆነ ነገር ለመጉዳት ቢሰበሰቡ፣ ያ አላህ፣ ልብ በሉ፣ ልብ በሉ፣ ያ አላህ፣ ልብ በሉ ወንድሞቼ፣ ሰዎች ሁሉ አንተን በሆነ ነገር ለመጉዳት ቢሰበሰቡ አላህ በጻፈብህ ነገር እንጂ አላህ ስብሓንሁ ወተዓላ በወሰነብህ በወሰነብሽ ነገር እንጂ ማንም ሊጎዳህ ማንም ሊጎዳሽ ፈጽሞ አይችልም። አላሁ አክበር፣ አላሁ አክበር። አዎ፣ ምክንያቱም ምን ብለዋል መጨረሻ ላይ? መጻፊያው ተነስቷል፣ መጽሐፉም ደርቋል ብለዋል ሰለላሁ ዐለይሂ ወሰለም። ኢማሙ ትርሚዚ በዘገቡት ሐዲስ። እናም ወንድሞቼ እነዚህ ነገሮች ሁሌ ሁሌ ልባችን በአላህ ስብሓንሁ ወተዓላ ታጋዥነትን የሚፈልግ እንዲሆን ይጠቅመናል። አዎ ሰበቦችን መስራት አለብን። እኔ እቤት ተቀምጬ ሀብት ገንዘብ ይምጣልኝ ደሞዝ ይምጣልኝ አልልም። እወጣለሁ፣ እንቀሳቀሳለሁ። ነጋዴም ብሆን ሰራተኛም ብሆን ገበሬም ብሆን የሆነውን ብሆን ስራዬን መስራት አለብኝ። ነገር ግን በኃይሌ ላይ አልመካም።
እንደዛማ የምል ከሆነ እንደ ቃሩን ሆናለሁ። ምንድን ያለው ቃሩን? ያ በፊርዓውን ዘመን የነበረው ቃሩን ምን አለ? እነዛ የሱ መጋዘን ወይ ደግሞ የሱ ካዝናዎች ቁልፎች እንኳን በብዙ ሰዎች ነው ተሸክመውት የሚሄዱት፣ ከቁልፎቹ ብዛት፣ ከመጋዘኖቹ ቁልፎች ብዛት። አላህ ነው የሰጠው። ነገር ግን እሱ አላህ ሰጠኝ አላለም። ምንድን ያለው? ኢነማ ኡቲቱሁ ዐላ ዕልሚን ዒንዲ፣ እኔ እኮ ይህንን ሀብት የሰበሰብኩት በእውቀቴ ነው አለ። ያ አላህ፣ መጨረሻው ምን ሆነ? አመረ። ያን የሰበሰበውን ገንዘብ አላህ ነው የሰጠው፣ እሱ ደግሞ እኔ ነኝ በእውቀቴ ነው ያመጣሁት ብሎ ተኩራራ። ምን አደረገው አላህ ስብሓነሁ ወተዓላ? ፈኸሰፍና ቢሂ ወቢዳሪሂ ልአርድ። ምን አደረገው አላህ ስብሓነሁ ወተዓላ? እቺ ምድር እንድትውጠው አደረገው። ነስአሉላህ አልዓፊያ። እናም ወንድሞቼ ማወቅ አለብን፣ እህቶቼ፣ እነዚህን ነገሮች ልንጠነቀቅ ይገባል። ህይወታችንን የሚያሳምሩልንን፣ በዚች ዱንያና በአኺራ የሚያሳምሩልንን፣ ህይወታችንን የሚያሳምሩልንን ነገሮች የግዴታ ማወቅ አለብን። ካወቅነው ደግሞ በተቻለን መጠን ልንሰራበት ይገባናል። አላህ ይርዳንና። አዎ፣ ሁሌም በአላህ የምንረዳ፣ ሁሌም በአላህ ስብሓነሁ ወተዓላ የምንታገዝ እንድንሆን ሰላታችንን ልብ ብለን ስንሰግድ ይሄን ትርጉም እናገኘዋለን። ሰላታችን ውስጥ ሆነን إياك نعبد وإياك نستعين፣ ያ አላህ የምናመልከው አንተን ነው፣ እገዛንም የምንጠየቀው ካንተ ነው እንለዋለን። ሱብሓነላህ። ያ አላህ ከምታገዛቸው ባሮችህ አድርገን። ያ አላህ ሁሌም ያንተን ረሕመት ከሚጓጉት፣ ያንተን ረሕመት ከሚመኙት፣ ያንተን ረሕመት ከሚጠባበቁት ባሮች አድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ከነዚህ የምንወስዳቸው በርካታ ትምህርቶች አሉ ከዚህ ሐዲስ ውስጥ፣ ከዚህ ከመጨረሻው ሐዲስ። አላህን የጠበቀ አላህ እንደሚጠብቀው፣ አላህ ሱብሓነሁ ወተዓላ ወደ መልካም እንደሚያመላክተው ያስረዳናል። ዲንን የነካካ፣ ዲንን ያጠፋም አላህ ያጠፋዋል። በዚሁ አንጻር ማለት ነው። ምክንያቱም አላህ ሱብሓነሁ ወተዓላ ምን ብሏል በቁርአን ውስጥ? إن الله يدافع عن الذين آمنوا إن الله لا يحب كل خوان كفور ይላል አላህ ሱብሓነሁ ወተዓላ። እገዛን፣ ሌላው ከዚህ ውስጥ የምናገኘው ትምህርት እገዛን ከከጀልክ ከአላህ ሱብሓነሁ ወተዓላ መከጀል አለብህ፣ ከአላህ መጠየቅ አለብህ። አው የሰው ልጆች ሊያደርጉልህ የሚችሉ ነገር ከሆነ ብትጠይቃቸው ችግር የለውም፣ በአላህ ላይ ከመመካት ጭምር። እናም ልታውቀው የሚገባው ነገር ህይወትህን በጭንቀት አታሳልፋት፣ ህይወትሽን በጭንቀት አታሳልፊያት። አላህ የፈለገው ነገር ይሆናል፣ አላህ የፈለገው ነገር ደግሞ አይሆንም። እነዚህን ማወቅ እንዳለብን ያስረዳናል ይሄ ሐዲስ። አላህ ሱብሓነሁ ወተዓላ ሁሉን ነገር ወስኖታልና። እናም ሁሌ ልቦቻችን ወደ አላህ ሱብሓነሁ ወተዓላ የሚከጅሉ ያደርገን። ልቦቻችን ሁሌ በአላህ ሱብሓነሁ ወተዓላ ረሕመት የሚጓጉ ያደርገን። አላህ ሱብሓነሁ ወተዓላ ከሱ ረሕመት አያርቀን። አላህ ሱብሓነሁ ወተዓላ በሱ ረሕመት ውስጥ ያኑረን። አላህ ሱብሓነሁ ወተዓላ በእነዚያ በማይተኙት አይኖቹ ይጠብቀን። ኸይሩን ሁሉ ለእኛ ያደርገው፣ መጥፎውን ከኛ ያርቀው። ሰላምተኞች ያርገን፣ ሰላመኞች ያርገን። ሀገራችንን ሰላም ያደርግልን። ሙእሚኑን ሁሉ በያለበት ሰላም ያድርገው። እናም ወንድሞቼ ሁሌም የሚጠቅማቸውን ከሚማሩት አላህ ሱብሓነሁ ወተዓላ ይከትበን። ምክንያቱም አላህ ሱብሓነሁ ወተዓላ የፈለገልህን ነገር ማንም ሊከለክል አይችልም።
ነገር ግን ይሄንን ሰበብ አንተ ልታመጣው ትችላለህ በድርጊትህ። እንዴት አድርገህ? አላህ ስብሓነሁ ወተዓላ ያዘዘውን ትሰራበታለህ፣ ትሰሪበታለሽ። አላህ ስብሓነሁ ወተዓላ የከለከለውን ትርቃለህ፣ ትርቂያለሽ። እንደዛ ካደረግሽ አላህን ስብሓነሁ ወተዓላ በፍስሐ ጊዜ ካወቅሽው፣ ችግር በሌለብህ ጊዜ ካወቅከው፣ አላህ ስብሓነሁ ወተዓላ በችግር ጊዜ ያውቅሃል። ተቀረብ ኢለላሂ في الرخاء، تعرف إلى الله في الرخاء يعرفك في الشدة ይላሉ ነቢይ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ። ወደ አላህ ስብሓነሁ ወተዓላ ተቃረበው፣ በፍስሐ ጊዜ እወቀው፣ ችግር በሌለ ጊዜ ደስተኛ በሆንክ ጊዜም አላህን ሸክረው፣ አልሐምዱሊላህ ይህን ያደረገልኝ አላህ ነው ብለህ ጊዜህም በኢባዳ በደግ ነገሮች፣ ለሰዎች ደግ ነገሮች በመስራት፣ ለራስህም ዒባዳ በማድረግ አሳልፈው። ስትቸገር አላህ ያስታውስሃልና። ምክንያቱም تعرف على الله في الرخاء يعرفك في الشدة፣ በፍስሐ ጊዜ በደስታ ጊዜ አላህን ካወቅከው፣ ወደ አላህ ከተቃረብክ አላህ ስብሓነሁ ወተዓላ በጭንቅ ጊዜ በመከራ ጊዜ ይደርስልሃልና። ከጠየክም አላህን ትጠይቃለህ፣ ከታገስክም እገዛህን ከአላህ ትፈልጋለህ። አላህ ስብሓነሁ ወተዓላ ይረዳሃል እንደዛ ካደረክ። ነቢይ ሰለላሁ ዐለይሂ ወሰለም በሐዲስ አልቁድሲ ምን ብለዋል? በሌላ ሐዲስ በመጨረሻ በሐዲሱ መጨረሻ ላይ لا يزال يتقرب علي عبدي بالنوافل حتى أحبه فإذا أحببته كنت سمعه الذي يسمع به وبصره الذي يبصر به ويده التي يبطش بها ورجله التي يمشي بها وإذا سألني لأعطينه وإذا استعاذني لأعيذنه ይላል ጀለ ጀላሉሁ። አላህ ስብሓነሁ ወተዓላ ወደ እሱ ሁሌ የምንቃረብ ደግ ስራዎችን በመስራት፣ ጾም የቻልነውን ያህል በመጾም፣ ለምን በወር 3 ቀን አትሆንም? ለምን አንድ ቀን አትሆንም? ሱናዎችን ጠንክረን የምንሰግዳቸው 12ቱ ረክዓ በቀንና በሌሊት በአምስቱ ሰላቶች ፊትና ኋላ የሚሰገዱትን ሰላተል ውትር ቢያንስ ቢያንስ ሶስት ረክዓ ብንሰግድ ከሳንተኛ በፊት፣ እስቲ ሌሊት መንቃት አንችልም እንበል፣ ብንሰግድ ከመተኛታችን በፊት ውዱእ አድርገን አንደኛ ውዱእ ላይ እንተኛለን፣ ሁለተኛ የመጨረሻ ስራችን በዚች ቀን ደግ ስራ ሆኖ ያልቃል። በአላህ ዝክር ላይ የሚተኙ እንሆናለን። በጠሃራ ላይ ሆነን እንተኛለን። ተመልከቱ ብዙ ነገሮች እንደሚሰበሰቡልሽ እህቴ። ሁለት ረክዓ ዱሓ ሰላት ብሰግድ እና የመሳሰሉትን ሰዎችን ደግ ባስብላቸው ቢያንስ تبسمك في وجه أخيك صدقة፣ በወንድምህ ፊት ፈገግ ማለት ራሱ ሰደቃ ነው ብለዋል። እና እነዚህና የመሳሰሉትን ደግ ስነ ምግባሮች ካበዛን አላህ ስብሓነሁ ወተዓላ ዘንድ የምንቃረብ እንሆናለን። አላህ ስብሓነሁ ወተዓላ እንደዛ ካደረግን ምን ያደርግልናል? አላህ ስብሓነሁ ወተዓላ ጆሮቻችንን፣ አይኖቻችንን፣ እጆቻችንን፣ እግሮቻችንን ወደ ደግ ነገር የሚመሩ ያደርጋቸዋል። ከመጥፎ ነገር አላህ ስብሓነሁ ወተዓላ ይጠብቀናል። ከጠየቅነው ይሰጠናል። በሱ እገዛን ከፈለግን ያግዘናል ይላሉ ነቢ ስ ሰለም በዚህ ሐዲስ አልቁድሲ አላህ ስብሓነሁ ወተዓላ እንዲህ ይላል። እናም አላህ ስብሓነሁ ወተዓላ እነዚህን ደግ ባህሪዎች የምንላበስ ያድርገን። አላህ ስብሓነሁ ወተዓላ ሁሌም በኸይር ላይ ለኸይር የሚሰበሰበው ያድርገን። አላህ ስብሓነሁ ወተዓላ ደጉን ሁሉ ለእናንተ ያድርገው፣ ከክፉ ያርቃችሁ፣ ሁሌም በኸይር ላይ የምትኖሩ ያድርጋችሁ። አላህ ስብሓነሁ ወተዓላ ሰላም ያድርጋችሁ፣ ሰላም ያድርገን፣ ሀገራችንን ሰላም ያድርግልን፣ ሙእሚኑን ሁሉ ሰላም ያድርገው። አላህ ስብሓነሁ ወተዓላ በኸይር ላይ የሚቆዩ ለኸይር የሚኖሩ ያድርገን። ሃዛ ወላሁ አዕለም። وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته.